ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት አላችሁ? ዛሬ በአዲስ ቪዲዮ ተከስቻለሁ። የዛሬ ቪዲዮአችን ደግሞ ምንድነው? Tip ኦች ናቸው። የመራረጥኳቸውን Adobe Premiere ላይ ወይም ቪዲዮ edit ስናደርግ የሚጠቅሙን tip ኦች ናቸው። ይሄ የመጀመሪያ collection ነው። በቀጣይ ደግሞ ሌሎች collection ኦችን አዘጋጅላችኋለሁ። Premiere ላይ፣ Photoshop ላይ፣ After Effect ላይም እንደዚሁ tip ኦችን መራርጬ አዘጋጅላችኋለሁ። በጣም በጣም ነው የሚጠቅሟችሁ። የመጀመሪያውን ክፍል ይዤላችሁ መጥቻለሁ። እሺ፣ የመጀመሪያው tip ኣችን የሚሆነው እንግዲህ screen ነው። እነዚህ የምታያቸው አራት ቪዲዮዎች አሉኝ። እነዚህን አራት ቪዲዮ አንድ screen ላይ እንዲታዩልኝ ማድረግ ነው። በተለይ ፖድካስት ላይ ምናምን ይጠቅማችኋል። ይሄኛው movie ም ላይ እንዳስፈላጊነቱ ልትጠቀሙ ትችላላችሁ። እሺ፣ እንጀምራለን። ይሄ የመጀመሪያው የምታዩት የመጀመሪያ ቪዲዮ ነው የሚያሳየን። ስለዚህ እዚህ ጋር ገባለሁ። ይሄን በ50 አድርጋለሁ። ሁለተኛውንም በ50፣ ሁሉንም በ50 እቀንሳለሁ ማለት ነው። በግማሽ እቀንሳለሁ። አራተኛውንም እንደዛ scale ኡን 50 አደረው። ከዛ የመጀመሪያው ጋር እዚህ ጋር ነካለሁ። ከዛ በ position ነው የማስተካክለው፣ ይታያችኋል። ይሄን አደረኩ። ሁለተኛውን ይሄን ነክቼ ይሄን አደረኩ። ከዛ እሺ ሁለተኛውን ይሄን ደግሞ ወደ ላይ ጥግ ላይ አደርጋለሁ። የመጀመሪያውንም ጥግ አስይዛለሁ። ሶስተኛ ጋር እመጣለሁ። አደርጋለሁ። ይሄኛውንም ወደ ታች ወደዚህ አደርግና እንደዚህ አደርጋለሁ ማለት ነው። ስለዚህ አሁን play ስንለው አራቱንም አንድ ላይ ማየት እንችላለን ማለት ነው። አራት ቪዲዮዎች። ከዛ በመሃላቸው እዚህ ጋር የምታየው pen tool አለ። በመሃላቸው እንትን ከፈለኩ እዚህ ጋር ይዝና አደርጋለሁ። እዚህ shape አለ። እዛ ስትሮክ ላይ stroke number ኡን ይሄን ስጨምረው line ፈጠርኩ በመካከላቸው ማለት ነው። እንደምታዩት line create አደረግኩ። ከዛ እዚህን ቁጥሩን መቀነስ እንደዚህ በማድረግ screen ሰራው ማለት ነው። ይሄን color ኡን መቀየር ትችላላችሁ። ቀይም ቢጫም የፈለጋችሁትን color እያደረጋችሁ just ሞክሩት። ይሄ የመጀመሪያው tip ኣችን ነው። ወደ tip 2 እንሄዳለን። ሁለተኛው tip ኣችን ደግሞ እንደዚህ አይነት ቪዲዮዎች ይመጡልናል። ኤክስፖርት የተደረጉ አንድ ወጥ የሆኑ ቪዲዮዎች ይመጡልናል። እነዚህ ቪዲዮ edit ማድረግ ብንፈልግ ካልተቆራረጡ ማድረግ አንችልም። ስለዚህ እንዴት እንደምንቆራረጥ በቀላሉ ነው። በጣም ቀላል ቴክኒክ ነው። ከቆራረጥን በኋላ የምንፈልገውን ቪዲዮ ማውጣት፣ color መስራት ብንፈልግ፣ ድምፁን ማስተካከል፣ የሆነ ነገር መስራት ብንፈልግ መጀመሪያ እያንዳንዱ ይሄ አንድ ወጥ ቪዲዮ የሆነው መቆራረጥ አለበት። ስለዚህ right click እዚህ እናደርጋለን። Scene edit detection ይላል። ከዛ የመጀመሪያው check መደረጉን እኔ ከዛ analyze እናደርገዋለን። እንደዚህ ቆረጠልን ማለት ነው። እያንዳንዱ ቪዲዮ እንደዚህ ለየብቻ ቆረጠልን። አሁን ይሄን ነቅለን ማውጣት እንችላለን። ከዛ ያኛውን ሳንፈልግ ይሄን ከፈለግን እንደዚህ አድርገን መግጠም እንችላለን። እያንዳንዱ ቪዲዮ የማንፈልገው ማውጣት እንችላለን ማለት ነው፣ ኤክስፖርት የተደረገ ቪዲዮ። ሌላው እያንዳንዱ ቪዲዮ እዚህ ላይ color የዚህና የዚህ color ይለያያል። ስለዚህ ይሄን color መስራት ከፈለኩ ወይ ደግሞ flat color grading የተዘጋጁ ቪዲዮዎች ከሆኑ እንደዚህ አድርገን ቆራርጠን መስራት እንችላለን ማለት ነው። በጣም ቀላል ዘዴ ነው። ቀጣዩ tip ኣችን color matching ነው። እዚህ color panel ከፍቻለሁ። ይሄ የምታዩት ቪዲዮ፣ ይሄ የምታዩትን ምስል እዚህኛው ባለው በጆከር ምስል color ማመሳሰል ነው። Match ነው የፈለኩት፣ በዚህኛው color grade እንዲወጣልኝ የፈለኩት። ስለዚህ ምን አደርጋለሁ? እዚህ ጋር ቪዲዮ ያለ አምጥቻለሁ። የምፈልገውን ቪዲዮ እዚህ ጋር የምፈልገው ደግሞ take download አደርጋለሁ ወይም ከቪዲዮ screenshot አድርጌ አወርዳለሁ። ካወረድኩ በኋላ ይሄን image እዚህ ጋር እመጣለሁ። ከዛ ሁለተኛው step ምንድነው? እዚህ Lumetri ላይ color wheels and match የሚላል ይሄን click አደርግና comparison view የሚላል ይታያችኋል። ሁለቱ ጎን ለጎን እንደዚህ ያሳየናል። ከዛ comparison view ይሄኛውን እዚህ ጋር ውሰድልኝ ነው። የዚህኛውን color tone ወደዚህ እንዲወስድልኝ apply match አድርገዋለሁ። ቀየረልኝ ማለት ነው።
ይሄ በጣም best and shortcut የሆነ color grading መስሪያ ነው። እዚህ ጋር የምታዩት የዚህን color grade የሚያመጣልን color wheel ላይ ነው የሚያመጣልን። Shadow፣ midtone፣ highlight ኡን ሁሉ ያመጣልናል። ከዚህ በኋላ የምንፈልገው adjustment ካለ እዚህ ጋር contrast ኡን or እዚህ ጋር shadow ከፈት ማድረግ እንችላለን። ትንሽ color መስጠት ከፈለግን እንደዚህ እያደረግን የራሳችን upgrade መስራት እንችላለን ማለት ነው። ይሄ በጣም አሪፍ ቴክኒክ ነው፣ ተጠቀሙበት። እሺ፣ በመቀጠል nest እንዴት እንደምናደርግ ነው። ሁለት effect ኦች አንዳንድ ጊዜ በአንድ ላይ መጠቀም አንችልም። እሱን አሳያችኋለሁ። ለምሳሌ አሁን ይሄን slow motion ም እንደዚህ ደግሞ stabilize ለማድረግ እንፈለኩ። የተቀረጸው ቪዲዮ በጣም shake ካለበት stabilize መደረግ አለበት። እሱም በምንድን ነው የምናደርገው? Video effect ላይ እንገባለን፣ distort የሚል እንገባለን። ከዛ እዚህ ጋር warp stabilize የሚል አለ። እዚህ ጋር stabilize እያደረገ ነው። Frame ኦቹን እየሰራልን ነው። ስለዚህ stabilize አድርጎልናል ቪዲዮአችን። አሁን ምንም shake ሳይኖረው play ስንለው smoothly መንቀሳቀስ ይችላል ቪዲዮአችን ማለት ነው። ከዛ ቀጥሎ ይህን slow motion ማድረግ ብንፈልግ አይሆንም፣ slow motion መሆን አይችልም። ምክንያቱም ሁለቱን scale ኣችንም ነው የሚነካው። እዚህ ጋር stabilize crop auto scale የሚላል scale ኡንም ስለሚነካ እንደዛ ማድረግ አንችልም። ሞክረን እንየው። እዚህ ጋር speed በ50 ልቀንሰው ይታያቸዋል። ዋርፕ ስታብላይዘር ኤንድ ስፒድ ካኖት ቢ ዩዝድ ኦን ዘ ሴም ክሊፕ ይላል። ስለዚህ ይህን እንደዚህ መጠቀም ስለማንችል ምን እናደርጋለን? Control Z እመለሳለሁ። ራሱ ይህን ቪዲዮ nest እጠቀማለሁ። ተሾች እዚህ ጋር nest፣ ከዚያን slow እለዋለሁ። እዚህ ጋር እንደዚህ ያደረኩ ማለት ነው። አሁን እዚህ ጋር ስነካ የቅድም stabilize ያደረኩት effect እዚህ ጋር የለም። Double click ሳደርግ ግን እዚህ ጋር ሌላ ፕሮጀክት ሌላ window ነው ከፍቶ የሚያሳየኝ። ስለዚህ እመለሳለሁ ወደ መጀመሪያው nest የተደረገበት። አሁን ይሄን slow motion ማድረግ እችላለሁ ማለት ነው። Right click አደርጋለሁ። Speed በ50 ባረግ ምንም ሳያደርግ፣ ስለዚህ slow motion ም አደረገልኝ stabilize ም ሆኗል ማለት ነው። ሁለቱም በአንድ መጠቀም እችላለሁ ማለት ነው። የዛሬ tip ኦች ስብስብ እነዚህን ይመስላሉ። በቀጣይ በሌሎች tip ኦች ስብስብ እንገናኛለን። በ Premiere፣ በ After Effect፣ በ Photoshop እና ሌሎችም አዘጋጅላችኋለሁ። በተቻለ ደግሞ ቶሎ ቶሎ ለመምጣት እሞክራለሁ። አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ።